ይህ የአንድ አባትና ልጅ ታሪክ ነው። በአንድ ወቅት አንድ በጣም ሀብታም ሰው ነበር። ራቅ ካለ ገጠራማ ክፍለ ሀገር ከልጁ ጋር አብረው ይወጣሉ። የድሆችን የዕለት ተዕለት ኑሮ ልጁ እንዲረዳለት ይፈልጋል። ያልተብለጨለጨ ኑሮ ነበር የሚኖሩት። ወደ ከተማቸውም ከተመለሱ በኋላ አባት ልጁን ጠየቀ። ልጄ፣ ጉዟችን እንዴት ነበር? ልጅም መለሰ፣ በጣም አስደሳች ነበር። ምን ተማርክ? አለው አባት። ልጅም የተረዳውን ለአባቱ ገለጸ። እኛ አንድ የቤት እንስሳ አለን፣ እነሱ ግን ብዙ ለማዳ እንስሳት አሏቸው። እኛ የመዋኛ ገንዳ አለን፣ እነሱ ግን በሰፋፊ ወንዞቻቸው በነፋሻ አየር ይዋኛሉ። እኛ የምንበላው ገዝተን ነው፣ እነሱ ግን የተከሉትን ይበላሉ። እኛ በየመደዳው አምፖል ሰቅለናል፣ እነሱ ግን ደማቅ አንጸባራቂ ኮከቦች አሏቸው። ረጃጅም አጥሮችን ለጥበቃ እንጠቀማለን፣ እነሱ ግን እርስ በእርስ ይጠባበቃሉ። ቁሳቁሶቻችንን ለብቻ ለብቻ እንጠቀማለን፣ እነሱ ግን በፍቅር ተሰባስበው ይጠቀማሉ። እኛ በቅንጦት ማማ ላይ እንኖራለን፣ እነሱ ግን ፈጣሪ ያለገደብ ያኖራቸዋል። አባት አንድም ቃል መናገር አልቻለም። የተሳሳተ ግንዛቤ እንዳለውም ተረዳ። ልጅም ቀጠለ፣ አባዬ በጣም አመሰግንሃለሁ። ስለ ጉዟችን የተረዳሁት ይህንን ነው አለ። አይደለም ልጄ፣ አንተ ነህ ያስተማርከኝ። በአንድ ወቅት አንድ ምሁር እንዲህ ብሏል። ሀብትን ማትረፍረፍ ትክክለኛ ሀብት አይደለም። ትክክለኛ ሀብት ማለት የውስጥ ሰላም ነው። ከኃያሉ ፈጣሪም ፍቅርን ማግኘት ነው።